ሁለተኛው የአገልግሎት ግብ አማኞችን የኢየሱስ ክርስቶስን ክብር መገለጥ የሚጠባበቁ ማድረግ። ሌላው ግብ እንግዲህ ይሄ ግብ ማለት ነው ጌታ ኢየሱስ ሆይ ቶሎ ና የሚሉ ቅዱሳንን መግለጥ ነው። ክርስቲያኖችን ምድራውያን ማድረግ ሳይሆን ሰማያውያን ማድረግ ነው። ምክንያቱም ጌታ በክብር ይመለሳል። ስለዚህም ነገር ነግሮናል። ክርስቲያኖችን ጌታን የሚጠባበቁ ማድረግ ነው። ሀብት፣ አዳራሽ፣ ታዋቂነት ግባችን አይደለም። እጦትም ሆነ ድሎት፣ አድማም ሆነ ኩርፊያ፣ ቅናትም ሆነ ምቀኝነት፣ ስደትም ሆነ መከራ አያዘናጉንም ወይም አያሳስቡንም። ስለዚህም ጌታ በሚገለጥበት ዘመን ያለን አገልጋዮች እኛ በተለይ ግባችን ሁሉን ድል የሚነሱ ቅዱሳንንና ኃያላንን መንፈሳውያን ኃያላንን መግለጥ ነው። የጌታ ኢየሱስ ልብና አእምሮ ያላቸውን እነርሱን የሚሰሙትንና የሚከተሉትን ፍጹማን አገልጋዮች ፍጹማን አማኞችን መግለጥ አንዱ የፍጻሜው አገልግሎት ግብ ነው። እነዚህ የግንዱ ወይም የበትሩ የጌታ ኢየሱስ ቅርንጫፎች የሆኑት ነገስታት፣ ሴቶችና ወንዶች ፍጹማን ምስክሮች ናቸው። በእነዚህም ነው ፍጻሜው የሚፈጸመውና ምድር የእግዚአብሔር ክብር በማወቅ የምትሞላው። በዚህ አይነት አገልግሎታችን ውጤትና ግብ በኢየሱስ ክርስቶስ መልክ በምናገለግለው አገልግሎት በጥበብ መንፈስ፣ በማስተዋል መንፈስ፣ በምክር መንፈስ፣ በኃይል መንፈስ፣ በእውቀት መንፈስ፣ እግዚአብሔርን በመፍራት መንፈስ ተገልጠን ስናገለግል፣ ምክንያቱም ይህ የክርስቶስ ባህሪ ነው። እንደ አገልጋይ ባህሪው ነበረ። አሁን ደግሞ በመጨረሻው በእኛ ላይ ፍጹሙን ሀሳቡን በምንፈጽመው በምናራምደው አገልጋዮቹ ላይ የሚኖረው ባህሪው ነውና ይሄ ባህሪው በእኛ ላይ ተገልጦ ስናገለግል ነው ፍጻሜውን የምናስፈጽመው። ስለዚህ በዚህ አገልግሎታችን ነው ምድር የእግዚአብሔርን ክብር በማወቅ የምትሞላው። በአገልግሎታችን አዲሱ ሰማይና ምድር ይገለጣል። ምድር የእግዚአብሔርን ክብር በማወቅ ትሞላለችና እነዚህ አይነት ፍጹማን ጌታን የሚመስሉ በኢሳይያስ ምዕራፍ 11 ላይ ማነው ምዕራፍ 9 ላይ ምዕራፍ 11 ላይ ከቁጥር 1 እስከ 9 ባለው ላይ ጌታን የሚመስሉ አገልጋዮች እና አማኞች ሳይገለጡ ፍጻሜውን ማስፈጸም አይቻልም። ስለዚህ ተልኳችን በክብር እውቀት እነዚህን መግለጥ ነው። የፍጻሜው ሰዓት የአገልግሎታችን አንዱ ትኩረትና ግብ አዲስ ሰማይና አዲስ ምድር መገለጥ ነው። ትኩረታችንና ግባችን የአሮጌው ሰማይና የአሮጌው ምድር የሰይጣንና የስጋ ስርዓት ለዘላለም ከፍጥረት ውስጥ መጥፋትና ማለፍ ነው። የፍጥረት ሁሉ እረፍት የሆነው የመጨረሻው ሰንበት እረፍት መገለጥ ነው። ስለዚህ ስለ ፍጻሜውና ስለ አዲስ ሰማይና ምድር እውነት ማሰማትና ማስተማር አለብን። እውነቱን ሰዎች ብቻ ሳይሆኑ ፍጥረቱም ይሰማዋል። እና ይሄ እውነት ራሱ ይሄ እውቀት ራሱ ክርስቲያኖችን ከዓለማዊነት ከምድራዊነት ያወጣቸዋል። የዘመናችን አገልጋዮችና ክርስቲያኖች ዓለማውያን፣ ምድራውያን፣ ስጋውያን በልዩ ልዩ ስጋዊነት ተተብትበው የምናያቸው ዓይናቸው ወደ ላይ ስላላነሱ ነው። ሰዎችን ሁሉ የሚያድንና በጽድቅ መኖርን የሚያስተምር ሙሉ ኃይል የሚያለብስ ፍጹም የሚያደርግ የእግዚአብሔር ጸጋ እንደተሰጠን ማወቅ አለብን። አምነን ስናስተምር ጸጋውን ያደርገዋል ወይም ይሰራዋል። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን ኃጢአተኝነትንና ዓለማዊ ምኞትን ክደን ምድራዊነትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን ኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ቲቶ 2 ከ11 እስከ 13። ይሄ የወንጌል መሰረት የክርስቲያኖችም የአማኞችም የአገልጋዮችም መሰረት ነው። በአሁኑ ዘመን ጌታን በመምሰል እግዚአብሔርን በመምሰል እንድንኖር የኢየሱስ ክርስቶስን ክብር መገለጥ እየጠበቅን እንድንኖር። ዳሩ ግን አብያተ ክርስቲያናት ከነ አገልጋዮቻቸው ከዚህ እውነት ውጪ ናቸው። ስለዚህ ስም አላቸው፣ የሃይማኖት ስም አላቸው፣ ግን ሙታን ናቸው። የጌታ ቀን ግን እንደ ሌባ ሆኖ ይመጣል። በዚያ ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይን ፍጥረት በታላቅ ትኩሳት ይቀልጣል፣ ምድርም በእርሷ ላይ የተደረገውም ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትኖሩ ይገባችኋል። ክርስትና ዝም ብሎ ሃይማኖት ማስፋፋት፣ ህንፃ መስራት፣ መገንባት አይደለም። ቅዱስ ኑሮ ነው። የኢየሱስ ክርስቶስን ክብር መገለጥ መጠባበቅ ነው። ይህን የማይመስሉት ናቸው የጌታ ያይደሉት። ስለዚህ ነው በቁርጡ የምናገረው። ስለዚያ ቀን ይላል ጴጥሮስ ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና ምድር እንደ ተስፋው ቃል እንጠብቃለን። ስለዚህ ወዳጆች ሆይ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። ሁለተኛ ጴጥሮስ 3 ከ10 እስከ 14፣ ቲቶ 2 ከ11 እስከ 13። እና የአዲስ ኪዳን መርህ አንዱ መርህ፣ አንዱ ቋሚ መርህ፣ የክርስቶስ ቤተ ክርስቲያን አንዱ ቋሚ መርህ የኢየሱስ ክርስቶስን ክብር መገለጥ በመጠበቅ አማኞች ቅዱስ ኑሮ እንዲኖሩ ነው። አሁን የምናያቸው የኢትዮጵያም ሆኑ የዓለም አብያተ ክርስቲያናት ስም ያላቸው ሙታን ዓለምን ለማትረፍ የሚሯሯጡ፣ ስለዚህ በልዩ ልዩ ክፉ ነገር ከዓለም ሰዎች ጋር እኩል ተጠምደው እየኖሩ ያሉት እረኞቻቸው የሞቱ ስለሆነ፣ ከወንጌል የወደቁ ስለሆነ፣ ከክርስቶስ ትምህርት የወደቁ ስለሆነ፣ ስም ያላቸው ሙታን ስለሆኑ ነው። የክርስቶስ ቤተ ክርስቲያን ግን የክርስቶስን በክብር መገለጥ የሚጠብቁ የቅዱሳን ሰዎች ማዕከል ነች። ነገር ግን እኔ ሕያው ነኝና በእውነት የእግዚአብሔር ክብር ምድርን ሁሉ ይሞላል ይለናል እግዚአብሔር ቃል። ስለዚህ ይህንን ነው የምንጠባበቀው። አዲስ ሰማይንና አዲስ ምድርንም አየሁ፣ ፊተኛይቱም ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። እንግዲህ ይሄንን የምንጠባበቅ መሆን ነው ያለብን። ስለዚህ በዚህ ፍጻሜ ዘመን እግዚአብሔር ይሄንን እውነት በአጠንክሬ እንዳስተምር ለአብያተ ክርስቲያናት ሁሉ ልኮኛል። ዘኍልቍ 17:21፣ ራእይ 21 ከ1 እስከ 8፣ ሥራ ከ1 እስከ 11፣ አንደኛ ቆሮንቶስ 1:7፣ ሮሜ 8 ከ18 እስከ 23። እንግዲህ የኢየሱስ ክርስቶስን ክብር መገለጥ ስንጠባበቅ አንድም የጸጋ ስጦታ አይጎለንም። አብያተ ክርስቲያናት ለምን ከጸጋ ወደቁ? ለምን በርኩሰት ይመላለሳሉ? ለምን በስጋ ደክመው በኮሚቴ ተተብትበው ይኖራሉ ቢባል ብዙ ጸጋ ስለጎደላቸው ነው። ጸጋ እንዳይጎላቸው ቢፈልጉ ወደዚህ ወደ ፍጻሜው ጉዳይ፣ ወደ ኢየሱስ ክርስቶስ ክብር መገለጥ ጉዳይ፣ ወደ ተጠባባቂነት ጉዳይ አይናቸው ማንሳት አለባቸው። እሱም በዚህ በክብር እውቀት ነው። የኢየሱስ ክርስቶስ ክብር መገለጥና አዲስ ሰማይና ምድር መገለጥ ዝግጅት አገልግሎት የዘላለሙ ወንጌል መለከት ነው። ዋናው ግቡም ፍጻሜውን ማስፈጸም ነው። ሙሴ፣ ጳውሎስ፣ ኖህ፣ አብርሃም፣ መጥምቁ ዮሐንስና ኤልያስ፣ ነቢያትና ሐዋርያት የወቅታቸውን መልእክትና አገልግሎት ከጌታ በቀጥታ እንደተቀበሉ እኔም የፍጻሜውን ሰዓት መልእክትና አገልግሎት ከጌታ ነው የተቀበልኩት። አዳሽ ሐዋርያ ለትውልድ አንድ ነው። ከኖህ መልእክት ያመለጠ ከሌለ ከመልእክቴም የሚያመልጥ የለም። የመጨረሻው ቀን መልእክተኛ እንደመሆኔ ሰማያዊ ማንነታችንን የተረዳን የእግዚአብሔር ልጆች፣ አንድነታችንን መንፈስ ከሆነው ጌታ ጋር ያደረግን፣ ከዓለምና ከስጋ በመራቅ ከክብር ወደ ክብር፣ ከእምነት ወደ እምነት በመሻገር ከፍታን እየጨመርን የፍጻሜውን አገልግሎት ዳር እናደርሳለን። በተሰጠን ልዩ ጸጋና ኃይል ፍጻሜውን እናስፈጽማለን። ይሄም ለዓለም የሃይማኖት ማህበራት ወይም ለዓለም የአብያተ ክርስቲያናት ካውንስል የተሰጠ አገልግሎት ሳይሆን ለመልእክተኛ ለድል ነሺዎች የተሰጠ ነው። እንደ ኖህ፣ እንደ ሙሴ፣ እንደ ኤልያስ አሕዛብን በብረት በትር ቀጥቅጠን የምንገዛ፣ የሰይጣንን ኃይልና ሰራዊቱን በአፋችን ቃል ኃይል ድል እንነሳለን። መንግስቱንም የሰይጣንን መንግስት እናፈርሳለን።
ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ታላቅም ድምፅ በሰማይ እንዲህ ሲል ሰማሁ፣ እንዲህ ሲል አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ፣ ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም ይለናል እግዚአብሔር ቃል። ስለዚህም የፍጻሜው አገልጋዮች ድል ነሺዎች ነን። አገልግሎታችን በቀደሙት በነ ኤልያስ በነ ሙሴ አይነት ነው። እነርሱ የእግዚአብሔርን ክብር ምድር እንዲሞላ የሚጠባበቁ ነበሩ። በገለዓድ ቴስቢ የነበረው ቴስቢያዊው ኤልያስ አክዓብን በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ካፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። እንግዲህ በፍጻሜው ሰዓት እንደዚህ አይነት ድል ነሺዎች ይገለጣሉ። እነዚህን ነው ዘካርያስ እንደ እግዚአብሔር መልአክ እንደ አምላክ ይሆናሉ የሚለው። ራእይ ምዕራፍ 12 ከ9 እስከ 11፣ አንደኛ ነገሥት 17 1፣ ዘካርያስ 12 8። በመንፈስ መኖር በመንፈስ ለማገልገል መሰረት ነው። መመሪያው የክብር እውቀት ነው። ኤልያስም ሆነ ሙሴ በመንፈስ ኖሮ ነው መንፈስ የሆነውን ፍጹም ጌታ ያገለገሉት። እነሱም የእግዚአብሔርን ክብር መገለጥ ምድር እንዲሞላ የሚናፍቁ የሚጠባበቁ ነበሩ። ለወሳኙ አገልግሎት ለፍጻሜው ሰዓት ስራ የሚለየው በመንፈስ የሚኖሩትን ነው። ስንፍና የሚከሳቸው ዘመነኞቹ አገልጋዮች ለፍጻሜው አገልግሎት የተገቡ አይደሉም። ምክንያቱም ስንፍና ይከሳቸዋልና። ትውልዳችን የመንግስት ወንጌል ትውልድ በመሆኑ ሰዎች ነፃነታቸውን ያለ ልክና ያለ ተጠያቂነት በመጠቀም እንደ ጌታ ትምህርት ሳይሆን እንደ ምኞታቸው ቤተ ክርስቲያንን እንደ ሱቅ ቢከፍቱም የጌታ ስራ ግን አንዲት ናት። በአንድ እውቀት ያውም በላይኛው እውቀት ቅድስትና ፍጹም ናት እንጂ ዝብርቅርቅ በሆነ በውሸት እውቀት ቡራቡሬ ወይም ቡራቡሬ ቡትቶ ድሪቶ የተገለጠች ጨምዳዳ አሮጊት ቤተ ክርስቲያን ጌታ ኢየሱስ የለችውም። ኤልያስ ጥሩ ምሳሌያችን ነው። በመንፈስ ኖረና አገለገለ። ለስጋና ለስጋውያን ስፍራና ክብር አልሰጠም። አንድነቱ ከመንፈስ ጋር ነበር እንጂ ከስጋ ጋር አልነበረም። ራስንም ሆነ ፍጥረቱን በመንፈስ ያውቅ ነበር። ሲያገለግል በክብር ስለመለወጡ ነበር ትኩረቱ። ከሃዲውን ህብረተሰብና ክፉ ነገስታት በእሳት ጅራፍ ገረፈ። የሐሰት ነቢያትን ለሰይፍ አሳልፎ ሰጣቸው። በተቀመጠበት ቀርሜሎስ ተራራ ሆኖ በቤተ መንግስት የነበሩትን ጣዖት አምላኪ ነገስታት አዋረደ፣ ገደላቸው፣ ቀሰፋቸው። በእጁ ግን ሰይፍ አልነበረም፣ በእዙም ወታደር አልነበረም። በመንፈስ መኖርና በመንፈስ መመላለስ መንፈስ የሆነውን ጌታ ለማገልገል መሰረት ነው። መጥምቁ ዮሐንስ፣ ኖህም ሆነ አብርሃም፣ ሐዋርያትም ሆኑ ጌታ ስለ አገልግሎትና ስለ አገልጋይ ገጸ ባህሪ ምልክቶቻችን ናቸው፣ ምሳሌዎቻችንም ናቸው። በመንፈስ ኖረው በመንፈስ አገለገሉ። ይህን ዓለም የካዱ መናኞች ነበሩ። የፍጻሜው ቀን አገልጋዮች ሞዴሎቻችን እነዚህ ናቸው። እኔም እነዚህ ነው የምከተለው። የአገልግሎቴም የሚገልጠው እንደነዚህ አይነቶችን ሰማያውያን ቅዱሳን ነው። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። የኖህም ትውልድ እንዲህ ነበር። ኖህ በትውልዱ ጻድቅ ፍጹምም ሰው ነበር። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ከትውልዱ የወደቀ እርኩስ ሕዝብ ጋር አካሄዱን አላደረገም። ስለዚህ ተለይቶ የወጣ ሰው ነበረ። የዘጸአትን አገልግሎት ወደ ፍጻሜ ያደረሰው የቁርጥ ቀን አገልጋይ ኢያሱ ቅዱስ ሰው ነበር። ከስጋ የተለየ መንፈሳዊ ሰው ነበርና ሁልጊዜ በእግዚአብሔር ክብር ማዕከል ውስጥ ይኖርና በጥሞናና በመመሰጥ ይተጋ የነበረ ትሁት ሰው ነበር። ከወሬኞችና ከአድመኞች እምነት ከጎደላቸው አለቆችም ጋር አይገናኝም ነበር። ኃይል የለበሰው በዚህ ሁኔታ ነበር። ሎሌው ብላቴና የነዌ ልጅ ኢያሱ ከድንኳኑ አይለይም ነበር። ለክብር መገለጥ ልምምድና ለኃይል ልብስ ይህንን የጸጥታና የመለየት መስመር ተከተይ እንጂ የኃይል መልበስ ውድ ጊዜሽን ከወሬኞች ጋር አታባክኚ። ወሬኛ ራእይ የለውም፣ ራእይ ያለውም ወሬኛ አይደለም፣ ከወሬኞችም ጋር አይቀመጥም። ዘፍጥረት 6:9፣ ዘጸአት 33:11። ፍጻሜውን ለማስፈጸም አገልግሎት የተጠራን የተመረጥንና የታመንን የኢየሱስ ክርስቶስ ክብር መገለጥ መልእክተኛዎች፣ የትውልዱ አዳሾችና ፍጹማን መልእክተኞች እንደመሆናችን ከኤልዛቤል ልጆች ጋር፣ ክርስቶስ ከሌላቸው ክርስቲያኖችና ክርስትና አልባን ከሚያራምዱ መጋቢዎች ጋር ለመደራደር በክብር እውቀትና ስልጣን ከተቀመጥንበት ከፍታ አንወርድም። በኃይል ከፍታ በመቆም አቋም ነው እስከ ሙላቱ ልክ የምናድገውና ፍጻሜውንም የምናስፈጽመው። በዚህ የኃይል ከፍታ አቋም ነው የጌታንን በክብር መገለጥ የምንጠባበቀው። የፍጻሜው አስፈጻሚ እረኞች በኢየሱስ ክርስቶስ ክብር መገለጥ ላይ ያተኮሩ ደቀ መዛሙርትን እንገልጣለን። በሙሉ ትኩረት እንኖራለን። በላይኛው እውቀት በክርስቶስ አእምሮ ያውም በንጹህ ልሳን የታጠቅን የትውልዱ ጠቢባን ነን። በዚህ የአገልግሎት ተጋድሎ ነው ለእግዚአብሔር ቅዱሱን አምልኮ የሚያቀርቡ ፍጹማን የሚገለጡት። እነዚህ በእግዚአብሔር መንፈስ የተሞሉ ፍጹማንና ጠቢባን፣ ኃያላንና ደፋሮች፣ እግዚአብሔርን በቀንና በሌሊት የሚሰሙ፣ በጉ ወደሚሄድበት ሁሉ የሚከተሉት ሙሽሪት ሰራዊቱ ናቸው። የፍጻሜው ክብራማ አገልግሎታችን እነዚህን ለመግለጥ ነው። በኢየሱስ ክርስቶስ ክብር መገለጥ ሐዋርያዊ አገልግሎት በክብር እውቀት ቅዱሳን ሁሉ ወንድና ሴት አንድ ልብ ነው ያለን፣ አንድ ቃል ነው የምንናገረው፣ አንድ ሀሳብ ነው ያለን፣ አንድ doctrine ነው ያለን፣ አንድ ስራ ነው የምንሰራው፣ አንድ ግብ ነው ያለን እንጂ በእጅ ምርጫ ወይም በኮሚቴ ግርግርና ሁከትና ብጥብጥ በስጋ መረጃ የምንሰራው ስራ የለንም። በመንፈስ እንመራለን፣ እንኖራለን። የምንመራው፣ የምናገለግለው፣ የምንሰራው በኮሚቴ ሳይሆን በክብር እውቀት ነው። የአገልግሎት ግብ ሶስተኛ ከላይ የሆነውን ሰራዊት መግለጥ ነው። ይህ እንግዲህ የክርስቶስ አገልግሎት ነው። የሐዋርያቱም አገልግሎት ነው። የኔም የፍጻሜው አስፈጻሚ አሰራርና አካሄድ ነው። ሶስተኛው ግብ ከላይ የሆነውን ሰው ሰራዊት መግለጥ፣ ዝም ብሎ ተራ ምዕመናን መግለጥ አይደለም። ጀማ ማንጋጋት አይደለም። ታምራትና ፈውስ ፍለጋ የሚንከራተቱ፣ ምንም ታምር ሳያዩ ምንም ሳይፈወሱ ግን እድሜ ልካቸውን ጎብጦ የሚኖሩትን ተሸናፊ ጀማ ማንጋጋት አይደለም። ይሄ ግብ አይደለም። ይሄ ቀልድ ነው። ስለዚህ ብዙ እረኞች በምድራችን ላይ በክርስቶስ ስም በወንጌል እንደቀለዱ ህዝቡንም እንደተጫወቱበት እንግዲህ የምናየው የወቅታችን የአብያተ ክርስቲያናት ታሪክ የማይካድ ምስክር ነው። ማንም አይክድም ይሄንን። የፍጻሜው አገልግሎታችን ከክርስቶስ ጋር ከላይ የሚገለጠውን ሰው ይገልጣል። ምክንያቱም ከላይ መወለዳችንን አጥብቀን እናውቃለንና። የላይኛውን ሰው ለመግለጥ በላይ ባለው የሰው መሰረት በሆነው ጌታ ላይ ነው ማተኮር ያለብሽ። አባትሽ እሱ ነዋ፣ እሱን ነው ማወቅ ያለብሽ። ለዚህም ዓይንሽን ወደ ላይ ወደ መንፈስ ማንሳት፣ በላይኛው እውቀት ከስጋ ወደ መንፈስ መምጠቅ አለብሽ። ዘወትር በዚህ በመመሰጥ መትጋት አለብሽ። እንግዲህ ይለናል እግዚአብሔር ቃል፣ ቆላስይስ 3ን አነባለሁ ከ1 እስከ 4። እንግዲህ ከክርስቶስ ጋር ከተነሳችሁ፣ ማለት ያመነን እኛ ተነስተናል። ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና አዳማዊ ማንነት አሁን የለም ማለት ነው። ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና እዛ ውስጥ ነን ያለነው። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር ትገለጣላችሁ። በክብር የምንገለጠው አሁን ይሄ እምነት ያለን ብቻ ነን። ምድራውያን ምድራውያን ስለሆኑ የሚገለጡበት ክብር የለም። በላይ ምንም የላቸውም። በላይ ርስት የላቸውም። ስንሞት መንግስተ ሰማይ እንገባለን የሚሉ ሲሞቱ ሲኦል ነው የሚወርዱት። ምክንያቱም አሁን ያሉት አዳም ውስጥ ነውና ተታለዋል። የላይኛው እውቀት አገልግሎታችን ከላይ የሆኑትን ፍጹማን ሰዎች ይገልጣል። ጉዳዩ በቃሉ ውስጥ ነው። እምነታችንም በቃሉ ነው። ከፍ ካለው ከክርስቶስ አእምሮ የፈለቀውን እውቀት በእምነትና በትጋት ተረጋግተን ስናስተላልፍ የሚሰሙን ደቀ መዛሙርት በላይኛው ሕግ ያድጋሉ፣ ጌታንም ያንጸባርቃሉ። እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ፣ በክርስቶስ ምን አይነት ሰው? ፍጹም የሚሆን ሰው እናቀርብ ዘንድ። ስጋና ደም ነገር አይደለም የምናቀርበው። በዚህ አጋጣሚ ብዙ ጊዜ የምናገረው ነገር አሁንም ጫር ላድርግ። ስጋውያንና ሙታን ፓስተሮች ከጀርመን እየመጡ፣ ከአሜሪካ እየመጡ፣ ከልዩ ልዩ ከአንግሎ አሜሪካ ከረከሱት ሕዝብ እየመጡ ኢትዮጵያውያንን በሙት ስጋ ዘር ነገድ በመከፋፈል የሲኦል አብያተ ክርስቲያን ወይም ሐሳዌ አብያተ ክርስቲያናት፣ የዘንዶ አብያተ ክርስቲያናት እየተከሉ ነው። እነዚህ ዶክተሮች ናቸው። እነዚህ ቄስ፣ ዶክተር፣ ፓስተሮች ናቸው። የሚማሩት ከወንጌል ሳይሆን የሚማሩት ከተረገሙት፣ ከወደቁት፣ ጥንት በኮሎኒያሊዝም ዘመን ኢትዮጵያን ቅኝ ማድረግ ከተሳናቸው ከወደ ጀርመን፣ ከወደ አንግሎ አሜሪካ የሚመጡ እርጉማን ናቸው። እነዚህ በገሃነመ እሳት የሚያከትሙ ናቸው። ስለዚህ በወንጌል ግን ፍጹም የሚሆን ሰው እናቀርብ ዘንድ፣ ሰውን ነው የምናቀርበው እንጂ ዘርና ነገድ አናቀርብም። ዘርና ነገድ የሚቆጥሩ የሲኦል ልጆች ናቸው። ዘንዶ የመለመላቸው መጋቢዎች ናቸውና በዚህ ፍጻሜ ሰዓት ክርስቲያን አስተውል። ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን። ስለዚህ ነው አጥብቄ እየገሰጽኩ የምናገረው። ስለዚህ ጉዳይ ዋጋዬ ከላይ ነው። ከዚህ ታች የሚጠብቀኝ ስደትና መከራ ነው። እሱንም ደግሞ ድል ነስቼ ወጥቻለሁኝ። አክሊሌ ብዙ ነው። ሰውን ሁሉ እየገሰጽን፣ ሰውንም ሁሉ በጥበብ ሁሉ እያስተማርን፣ እውቀትንም እየገለጥን ማለት ነው የምንሰብከው እርሱ ነው። ወንጌል ዝም ብሎ የተለሳለሰ ነገር አይደለም። አጥብቀን አስተምረን ራሳችንን ከፍለን ሰዎችን ከታነቁበት ማነቆ እናወጣለን። ብዙ ድል ነሺ ሰዎች በተልእኮዬ ይወጣሉ። የማይወጡት በሙሉ ግን ወደ እሳት ይወርዳሉ። ዘመኑ አልቋል። ሌላም እድል የላቸውም። ለዚህ ነገር ደግሞ ይላል ጳውሎስ፣ በእኔ ይላል በኃይል እንደሚሰራ እንደ አሰራሩ እየተጋደልኩ እደክማለሁ። ስለዚህ ሐዋርያው ቅምጥል አልነበረም፣ ሆዳም አልነበረም። እንደ ዘመናችን ደሞዝ የሚያማርጡ ለሆዳቸው የሚኖሩ ለስላሳዎች አልነበረም። እኔም ደግሞ ለስላሳ አልነበርኩም አይደለሁምም። በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ነው የተላክነው። ቆላስይስ 1:28። ይህ ወንጌል ነው። የማስተምረው ወንጌልን በማብራራት ነው። ይህ የተቀመጠልን የአገልግሎት ግብ ነው። በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ። ከዚህ ያነሰ አገልግሎት፣ በዚህ ልክ ያይደሉ አብያተ ክርስቲያናት ወደ ሲኦል የሚወርዱ ዘንዶ የሚመራቸው አብያተ ክርስቲያናት ናቸው። እነዚህ በስራና በቃል እንግዲህ የተገለጡ ቅዱሳን ፍጹማን የሆኑትን ማለት ነው። በአገልግሎታችን የምንገልጣቸው በስራና በቃል የተገለጡ ፍጹማንና ድል ነሺ ቅዱሳን የእግዚአብሔር ነገድ የመንፈስ ነገድ ናቸው እንጂ ምድራውያን ነገድ አይደሉም። እነዚህ ናቸዋ የአባት ምስክሮች። እነዚህ ናቸዋ የጽድቅ ፀሐዩ የኢየሱስ ክርስቶስ ምስክሮች። እነዚህ ናቸዋ ኢየሱስ ክርስቶስን ለዓለም የሚገልጡ የሚያንጸባርቁ የዓለም ብርሃኖች። እነዚህን ለመግለጥ የአገልግሎት ዘመናችን ሁሉ እንተጋለን፣ እንጋደላለን፣ በእውቀቱም እንመሰጣለን፣ እናጠናለን፣ እናስተምራለን። ከማናቸውም ክፉ ኃይላት ጋር እንጋደላለን። ከኤልዛቤል ልጆች ጋራም አንተባበርም። የክርስቶስን መልክ የመግለጥ አገልግሎት የዕድሜ ልክ ብርቱ ተጋድሎ ነው። ሰውን ሁሉ ይለናል። ደግሜ ነው ማነበው። አማኙን ሁሉ ማለት ነው ሁል ጊዜ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው። ለዚህ ነገር ደግሞ በእኔ በኃይል እንደሚሰራ እንደ አሰራሩ ከላይ በተቀበልኩበት መሰረት በክብር እውቀት መርህ እየተጋደልኩ እደክማለሁ። አገልግሎት በእንደዚህ አይነት ተጋድሎ ቅዱሳንን መግለጥ ነው እንጂ የጀማ ሆታና ክቡር ምስክርነት የሌላቸውን ስጋውያን መቁጠር አይደለም። እንደውም የዘመናችን ክፉ የተረገሙ ፓስተሮች ኢትዮጵያውያንን እንኳን እዚሁ አንዲቱን ኢትዮጵያ ከኢትዮጵያ ወንዞች ማዶ ንጹሕ ልሳን እገልጣለሁ እግዚአብሔር እያለ እግዚአብሔር እየተናገረ ኢትዮጵያውያንን ኢትዮጵያ የምትባል ሀገር የለችምና ያልነው ኩሽ ነው ብሎ የአጋንንትን ትምህርት በማስተማር ሰዎችን በጎሳ፣ በባህል፣ በቋንቋ፣ በነገድ፣ በአዳም በወደቀው በሞተው በተኮነነ ዘር ከፋፍለው የሚያስተምሩ ከወደ ምዕራቡ ዓለም የሚመጡ ሉተርን የማይመስሉ ሉተራኖች አሁን ኢትዮጵያ ውስጥ ክፉ ስራ እየሰሩ ነውና በቃሌ ይቀሰፋሉ፣ ይደርቃሉ፣ ያልቃሉ። የሚያከትሙት በሲኦል ነው። ክርስቲያኖች ሆይ ወደ ኢየሱስ ክርስቶስ ወንጌል ባትመለሱ የወንጌል አርነታችሁን ጨርሳችሁታል። የሚቀጥለው ፍርድ ነው። ምድር አሁን ወደ ምጥ ጣር ውስጥ ገብታለች። የመጨረሻው የሚጀምረው አብያተ ክርስቲያናትን በመሰባበር ነው። ይህም እግዚአብሔር ጽድቅ ፍርድ ነው። ፍርድ ከእግዚአብሔር ቤት ይጀምራል ካለ ስብራቱ፣ ብትሩ፣ መቅሰፍቱ የሚጀምረው በወንጌላውያን አብያተ ክርስቲያናት ውስጥ ነውና በወንጌል ስም ሲቀልዱ የኖሩ ሁሉ ከዚህ በኋላ መቀለድ አይችሉም። ስለዚህ አስጠነቅቃለሁ። የፍጻሜው አገልግሎት ፍጹም የሆነውን ሰው ከክርስቶስ ጋር ከከፍታ የሚገለጠውን ሰው በኃይል የታጠቀውን ሰው የመግለጥ ተግባር እንደመሆኑ ከፍጹምነት ያነሰ ነገር የወቅቱን የጌታን አጀንዳ አይመጥንም፣ የጌታም ስራ አይደለም። ፍጹምነትን የማይቀበሉ የፍጹምነትና የፍጹሙ ጌታ ጠላቶች ናቸው። ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት፣ ሁላችን ወደዚህ አንድነት ሙሉ ሰው ወደ መሆን ወደ ሙላቱ ልክ እስክንደርስ ድረስ አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ ነው የምናገለግለው። ኤፌሶን 4 ከ12 እስከ 13።